ደስ ይላል፣ ደስ ይላል። ዛሬ ተገናኘን፣ እንኳንም አልቀረን እንደተለያየን።
እንግዲህ ቤተሰቦቻችን አይ
የደስታ ብዛት እኮ የሚያደርገውን አቅም አንድ ሰው።
እናት እናቴ መሰረቴ ነሽ ለእኔ ህይወቴ፣ የምትኮሪብኝ እኔም በማንነቴ፣ እናት እናቴ።
ታቲ ስም ያለችውን እኮ ለመቅደም ነው፣ ስሙ ላይ ለመቅደም አይመጣም።
አስሬ
ዞር ዞር እያለች እኮ ነው ይደነገጥ።
አዎ። ምንድን ነው?
አይ ፈኪ በጣም suspense ሆና እየጠበቀች ነው። አይኗ አስሬ ወደዛ ነው። መቅዲ ያዣ ዝም ብላ እንዳትሮጥ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ የፈኪያ ሾው ቤተሰቦች? እኔ ያለው ደህና ነኝ አልሐምዱሊላህ። ያው እንግዲህ ዛሬ እኔ በጣም ደስ ብሎኛል፣ ደስተኛ ነኝ። ያው በፊትም ደስተኛ ነኝ አልሐምዱሊላህ። ያው ዛሬ ግን ለየት ባለመልኩ ደስ ብሎኛል እና ከመናገሬ በፊት ጓደኞቼ ሰላም ይበሏችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዩቱብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ ፈኪ በጣም ደስ ብሎኛል ብላለች። እኛ እናውቃለን፣ ግን አዎ ለምን ደስ እንዳላት እኛ እናውቃለን፣ እናንተ ግን አታውቁም።
ተካፋይ ደግሞ የመጣ
ራሷ እንድትነግራችሁ ለነጆሲ ላስተላልፍና ራሷ ትነግራችኋለች። በትዕግስት ጠብቁ። ከዛ በፊት ግን ደስታዋ እናንተም የደስታዋ ተካፋይ እንድትሆኑ subscribe እና like በማድረግ ቪዲዮን ጀምሩት።
ከምንም ነገር በፊት ፈኪ እህቴ ደስ ብሏት ስላየው በጣም ነው ደስ ያለኝ። እግዚአብሔርን እኔ ይቺ ልጅ ማለት ነው፣ እስኪ አንዴ ሳቂ፣ ቀና በይ። እንደዚህ ስትይ ነው የሚያምርብሽ አንቺ፣ እና እሷ ስቃ ሳያት ደስ ይለኛል። የምሬን ነው የምላችሁ ማርያምን። እና ሁሌም ሳቂ፣ ከዚህም በላይ ደስተኛ እንድትሆን ነው የምንፈልገው። ዛሬ ግን ደስተኛ ስለሆንሽ እጅግ በጣም ጓደኞችሽ ደስ ብሎናል። እና ቤተሰቦቻችን እንዴት ናችሁልኝ? ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ብዝዝት ይበል እያልኩኝ እንግዲህ የእህታችን ደስታ እናንተንም እንደሚያስደስታችሁ አውቃለሁኝ። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ይብዛልን ውድ ቤተሰቦቻችሁ። እንዲሁም ደግሞ አህሙና ፈኪን አንድ ላይ አምጣልን አምጣልን ስትሉ ነበረ። ይኸው ይኸው ውድ ቤተሰቦች መጥተዋል ማለት ነው። ያው በአንዳንድ በስራ ምናምን ምክንያት ነው ቪዲዮ መስራት ያልቻልነው ሰሞኑን። ስለዚህ ዛሬ ግን በትልቅ በትልቅ ደስታ መጥተናል። ያው ያጀማ እንደገና ይኸው ደቅ ብሎ እዚህ ጋር በደስታ በፍቅር እስኪ አንዴ ፈገግ
ፈገግ።
ስለዚህ መቅድዬ ሰላም በያቸውና ሙሉ ዝርዝሩን እሷ ትነግረናለች። እንኪ መቅዲ ሰላም በያቸው። መቅዲ ደግሞ ቶሎ ነው የሚከፋት። አሁን እኛ ቀልድ ስንል ምናምን ትላለች።
አልሰራም። ሰማታ ያለችውን ነገር ገና ጭራሽ ሂሳብሽ ምናምን ነገር ነው ጭራሽ መጥፎ። ደስ ስላላት እኔ ደስ አላለኝም። አሁን ውጪ ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ነን እኛ እግዚአብሔር ይመስገን ደህና ነን። እንግዲህ በዛሬ በፈኪ ቤት ተገኝተናል። አዲስ surprise አለ። Surprise አላችሁ ለእናንተ፣ ያው እኛ እናውቀዋለን፣ ግን የእሷ ደስታ ከምንም ነገር በላይ ነው። ምክንያቱም እሷ ተደሰተች ማለት እኛም ተደሰትን ማለት ነው፣ አራታችንም ተደሰትን ማለት ነው። እና ደግሞ ደስታው ይገባታል። ሁሌ ትሳቅ። በቃ የኔ ቆንጆ።
አሁን ሙሉ መረጃ ተናገሩ። እንግዲህ ስትሳሳሙ ጊዜውን አትፍጁት።
ተናገራ።
ውድ ቤተሰቦቻችን ደስታ ደስታችሁ እንደሆነ አውቃለሁ፣ ሀዘኔም ሀዘናችሁ እና ያው እንግዲህ ዛሬ በጣም ደስ ብሎኛል። በቃ አያቴ እየመጣች ነው።
አያታችን በይ፣
አያታችን በይ።
አያታችን የሚለውን ቃል ራሱ ሰብሬ እናቴ ማለት ይሻላል እና በጣም ደስ ብሎናል። በቃ አሁን እሷ እየመጣች ነው፣ ሂደን እንቀበላት። እኔ ምንም እላችሁ ነገር የለኝም። በጣም ደስ ብሎኛል። በሰላም እንድትገባ ብቻ ዱአ አድርጉ።
እዚች ላይ ግን አንድ ጥያቄ መጠየቅ እፈልጋለሁ እኔ ማለት ነው። ቤተሰቦቻችን ብዙ ጊዜ በጣም የምትወጂው ሰው አንድ ሰው ንገሪኝ ስላት እናቴንና አያቴን ትለኛለች። አንድ ሰው ነው የምላት እኮ ነው። እሷ ግን ሁለቱን እንደ አንድ ነው የምትቆጥረውና በእርግጥ ሌላ ጊዜ በዝርዝር እኔ የምጠይቅሽ ይሆናል። አሁን ግን እስኪ እንዲሁ ትንሽ ቅንጭብ አድርገሽ ስለ አያትሽ ትንሽ ነገር ብትይኝ ደስ ይለኛል። ያው ጊዜው ሰዓቱ እየሄደ ነው። በእርግጥ እንሄዳለን፣ ግን ትንሽ ነገር ለመስማት ስለፈለግኩ።
ያው አያቴ ቆንጆ ናት፣ አሳድጋኛለች። በቃ እኔ በጣም ነው የምወዳትኝ ታውቃላችሁ።
እኔ እንጃ፣ አንዳንድ ጊዜ አያት ማለት ትርጉሙ ምንድን ነው? ቆይ እስኪ አንተ፣ የእናትነት ትርጉም አለው አይደለ? እናትነት እናትን
ብዙ ጊዜ የአያት በቃ ፍቅሯን ምኗን መግለጽ የሚችለው በአያት ያደገ ሰው ነው። እና ብዙ ጊዜ በአያት የሚያድጉ ልጆች ቀበጥ ናቸው፣ ሞልቃቃ ናቸው ምናምን ሲባል እሰማለሁ። እና እስኪ ይችን ነገር ትንሽ ነገር፣ አንቺም በአያት ነው ያደግሽው?
አዎ፣ በአያት ያደገ ቅምጥል ይባላል። እውነት ነው። በእናት የሚያደገ እንደዛ ነው። ግን የአያት ቅምጥል በጣም ባንቴ በቃ አያት እያጠፋም እኮ ትቆጣለች፣ ግን በቃ ያን ያክል አትቆጣም።
ራሱ ደስ ይላል። በቃ የሆነ እናት አይደለም የሆነ ኩስትር ነው ምናምን።
ግን ሲመስለኝ ብዙ ጊዜ አያቶች ብዙ ጊዜ የማይቆጡ እናቶቻቸው ይናፍቃሉ ምናምን እያሉ እያሰቡ መሰለኝ። እና ብዙ ጊዜ ሳስብ አያት የማይቆጣበት ምክንያት ከቤት ከእናት ስለሚርቅ፣ ልጅ ከእናት ከራቀው ሆዶ አይችልም ስለሚባል ያ እንዳይከፋ ነው ብዬ አስባለሁ። ምን ትላላችሁ?
አይ በጣም አሪፍ ነው። ግን እኔ በቃ ፍቅርሽ ይገርመኛል ሁሌና እግዚአብሔርም በጣም የምትወዳት አያቷን እና ይገርመኛል።
በጣም ነው የምወዳትኝና እሷ ራሱ በጣም ናፍቃለች እና ለመምጣት ነይ ምናምን ስላተኝ እንደው ከተሳካ መምጫው ምናምን አለች። ችግር የለም አልኳትና ያው እንግዲህ ልትመጣ ትኬት ተቆረጠ፣ መንገድ ተዘጋ፣ ከመንገድ ተከፈተ። ልክ ደግሞ ባህር ዳር ከደረሰች በኋላ ደግሞ መልሶ አየሩ ምናምን እና ያው እንግዲህ ብዙ ግርግር በዝቶ ነበረ።
እንደገና
ግን አልሐምዱሊላህ አሁን ዛሬ ትደርሳለች ኢንሻአላህ። እና ግን አያቴ ምን አይነት ሴት ትመስላችኋለች? መልኳ፣ ቁመቷ፣ እስኪ ጓደኞች ይገምቱ።
አዎ እኮ እሱን እኔ
ነግሬሃለሁ እንዴ ከዚህ በፊት ስለ አያቴ?
እኔ እንጃ አልነገርሽኝም።
የሆነ እንደምትወጂው ነው የምትነግሪን እንጂ ስለመልኳ እኔ እንጃ።
በመጀመሪያ መልኳን ምናምን ከመገመቴ በፊት ያው ፈኪ አያቷን በጣም እንደምትወድ ብዙ ጊዜም ትናገረዋለች።
ግን ብዙ ጊዜ ተናግራለች። አያቴን ስም የሚያውቅ
ቆይ ቆይ አሁን ልጨርስ እኔ። እና ያ እና በየተናገረችበት ቦታም ላይም ደግሞ ያው ለቅሶ ይቀድማታል። ይሄ በጣም ከመውደድና ከመናፈቅ የተነሳ ነው። እና ያ ለቅሶ እንግዲህ ዛሬ የሚካስበት ናፍቆታቸው ተነፋፍቀው የሚገናኙበት ቀን ሆኖ ዛሬ ቀኑ ደርሶ እንግዲህ አያቷን ልንቀበል፣ አያታችንን ልንቀበል ወደ ኤርፖርት ለመሄድ ዝግጅት ጨርሰን እናንተን መጀመሪያ ነግረናችሁ ጉዞ እንጀምር ብለን ነው። አያትሽ ያው እኔ የምትመስለኝ ማለት አያት ሲባል ያው በጣም ትልቅ ሰው ነው ታውቃለህ። አያት ሲባል ግን ደግሞ እኔ እንደዛ አልገምትም። ማለት ስልክም ስታወሩ ምናምን ሳይ ደግሞ አያቷ በጣም ነው የምታወራው ምናምን እና ተጫዋችም ናት ምናምን እና በጣም ትልቅ ሰው አትመስለኝም። መካከለኛ የሆነች ቀይ፣ ፊቷ ሞላ ያለ ይመስለኛል። እና እናያለን። እኔ ማየት ጓጉቻለሁ።
እኔ ራሴ በጣም ነው የጓጓሁት። እንግዲህ እኔ እንደዚህ ብዬ መገመት አልችልም። ቁመቷ እስኪ አንቺ ልሽ መጀመሪያ። እሺ፣ no, no, no፣ አንቺ በአባትሽ ዘር ነው የወጣሽው?
አባቴ ነው የሚመስለው።
ይችኛዋ የእናትሽ አያት እንትን ነች።
እኔ ቁርጥ እኔን አይቶ አባቴ መንገድ ላይ ብታዩት የፈኪ አባት ነው ብላችሁ የምትጠረጥሩት አይነት ሰው ነው።
አትቀልጂ።
ምናችንም አይለያይም።
Okay። ስለዚህ ዝም ብዬ ሳስባት ጸይም፣ እኔ ጸይም ነው የምናደርጋት። ጸይም እና በቃ የሆነ ተጫዋች ቀልድ የምትችል አይነት ሰው ትመስለኛለች።
እኔ ይመስለኝ የሆነ ቁመተ ሎጋ ነገር ቆንጆ፣ ያው ከፈኪ ትሻላለች በደንብ 10 እጥፍ የምትሻል ነው። ታያላችሁ። እንደውም እኛ ለቪዲዮም ለጓደኝነትም እሳቸው የምንመርጥ ይመስለኛል።
ከዚህ በኋላ
እሷን ወደ ጎን ምናደርጋት ይመስለኛል። የሆነ ሲመስለኝ በቃ
እሳቸው አለሽ በአንተ ነው እንደምትቀባት አያቴ ከዚህ በኋላ።
እንዴ እኛቸው አያት ናቸው መከበር አለ። የኔ አያት እኮ እንደዛ ነው ማላ ክብር አለ። ተይ እንግዲህ እናሳያቸዋለን ቪዲዮ እና በጣም ቆንጆ ነው። ቁመተ ሎጋ ምናምን ነው የሚመስሉ፣ የሆነ ጥርሳቸው ሊታው እንጃ ብቻ በጣም ሳቃቸው ለደስ የሚል ሰው የሚመስለኝ።
አዎ እንሂድ።
በቃ ቾ ባያት።
እሺ ውድ ቤተሰቦቻችን በቃ እንሂድ እንቀበላት። እኔ እስካገኛት ቸኩያለሁ። በቃ ወዳችኋል። እስከዛ ድረስ subscribe፣ like ማድረጋችሁ
ሁላችሁም like፣ subscribe ማድረግ እንዳትረሱ። ይመቻችሁ።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማን ለኔ ይተካሻል?
አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደግሞ ከነማ አንቺን ከማን።
ጆሲ እዛ ጋር ጨዋታ ፈጠሩ። እኛ ምን እሺ እንግዲህ ቤተሰቦቻችን አይ
የደስታ ብዛት እኮ የሚያደርገውን አቅም አንድ ሰው
ብላችሁ ብላችሁ እኔ ስማ፣ እኔ አንድ ሀሳብ አለኝ። መቅዲ መውረድ አለባት። መቅዲ መውረድ አለባት። አዎ እውነት እውነት፣ ያለበለዚያ
እቺ ቶሎ ነው የሚከፋት። እባክህ አሁን ቀልድ ምንም እየገባት አይደለም።
ምንድን ነው ያሰባችሁት ግን እናንተ? እንደውም አህሙ ውረድ ውረድ ውረድ፣ አህሙ ውረድ ውረድ፣ አህሙ ውረድ።
ፈኪ ምን እየተሰማሽ ነው? እንግዲህ እየሄድን ነው። ሆድሽ ምን ምን እያለ?
ባር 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 የሆነ እኔ እንጃ ውሸት ውሸት እየመሰለኝ ነው የሚሄደው። ወላሂ
እሺ አንዴ አዙርልኝ፣ አንዴ የሆነ ዘፈን ልዝፈን። ኧረ ማፍጠጥ
እንዳልስፈናል። ቆይ አንዴ ጆሮ የለያዘው
ትቼዋለሁ እኮ።
ችግር የለም በል።
አይ የምር አትፍራ። ባይዘ
ተናፍቆ መገናኘት።
ቀጥል ቀጥል።
እሺ ልበል አንተ።
አሪፍ ነው።
ዘፈን አንተ ደግሞ የመሐመድ አወል ኡሚ።
እሺ እሺ።
ተነፋፍቆ መገናኘት እንዴት ደስ ይላል የሚለው የአብዱ ኪያር ማለት አላውቀውም።
ሚለው ለምን ትላለህ ታዲያ? ሚለው ይላል እንዴ?
ደስ ይላል ደስ ይላል ዛሬ ተገናኘን እንኳንም አልቀረን እንደተለያየን የሚለው።
እኔ እንትና የማዘ ቢበን እንትን የሚለውን ልበል፣ እናት የሚለውን።
እሺ በል።
እናትና
አሬ ድምፅ መስኮቱን ክፈቱ።
ኧረ አሳየኝ አባቴ፣ እኔ እዚህ ጋር ነኝ እታያለሁ። እናት እናቴ መሰረቴ ነሽ ለእኔ ሕይወቴ፣ የምትኮሪብኝ እኔም በማንነቴ፣ እናት እናቴ ለእኔ ብይ ስንት ከታለው እዚህ ጋር።
የምን ከት እጅማ አትቆረጥም።
እንደዚህ እያለ ነው የሚገባው። እሺ እሺ ነው።
አይ የምር ግን ደስ ይላል። የምር እንደዚህ በጣም ደስ ብሎን እየሄድን ነው እንግዲህ።
እንባ ቀሯታል እቺ ልጅ፣ እንዳታለቅሽ እንዳታለቅሽ። ዛሬ ዛሬ
ታቲ ስለመጣሽ በጣም ደስ ብሎኝ። ስሙኝማ አስባችሁታል?
እዚህ ደስ አይልም? የሆነ የምጠራቸው ስማቸው እማይ
ትክክለኛ ስሟ ማን ነው? አያቴ ያወቀ comment ላይ ይጻፍ። አይ እናንተ መቼም አታውቁትም፣ ግን እነሱ ስለ አያቴ ብዙ ጊዜ ስለፈልግ
ግን እኮ ማለት ነው ስለ አያቴ ስትይ ነው እንጂ ስሟን ስትጠራ ሰምቼ አላውቅም።
ታቲ ነው በቃ ሌላ ነገር የለም እኮ።
እኔ እንጃ ወይ ረስቼው ሊሆን ይችላል። አረ ነው።
እኔ እዚህ ጋር አንድ ሀሳብ አለኝ። እንደዚህ ብናረግስ ማለት አያቷን ካገኘናት በኋላ እኛ እናወራታለን። ሳናገኛት ግን ሁላችንም መልእክት እናስተላልፍላት። ካገኘናት በኋላ ደግሞ እዛው ደግሞ እንትን እንላታለን። እሺ ፈኪ ጀምር።
ስሟን ልናገር። አያቴ ሁለት ስም ነው ያላት፣ ሶስት ስም ነው ያላት። በጣም ነው የምወድሽ ታቴ። እኔም ብለሽ ከሰው ሀገር ልጆችን የልጅ ልጆችን ጎረቤቶችን ቤትሽን ጥለሽ ስለመጣሽ በጣም ደስ ብሎኛል። ሺህ ዓመት ኑሪልኝ፣ ክፉሽን አልይ። እንዳትቀድሚ ልቅደምሽ ነው እንጂ ቀድመሽ ማየት አልፈልግም። በጣም ነው የምወድሽ። ጤና ይስጥሽ። በቃ እወድሻለሁ።
አሚን አሚን። ታቲ ስም ያለችውን እኮ ለመቅደም ነው፣ ስሙ ላይ ለመቅደም አይመጣም። የፈኪ አያት የኛም አያት በጣም ስለመጣሽ ፈጣሪ ስለዚህ ላደረሰሽ እናመሰግናለን። በጣም ደስ ይላል። በጣም ደስ ብሎናል። በጣም ደስ ብሎናል ስላገኘንሽ። በሰላም ያምጣሽ፣ በሰላም ወደ ሀገርሽ ይመልስሽ።
የፈኪ አያት ለእኛም አያታችን ነሽ። እውነት እየመጣን ነው አንቺን ለማግኘት፣ ግን በቃ በጣም የሆነ ደስ የሚል ስሜት ነው ያለው። እንግዲህ አላህ በሰላም ደርሰሽ ተገናኝተን ደግሞ በደንብ የምንወያይበትን ጊዜ እናፍቀዋለሁኝ። አላህ በሰላም ያገናኘን። እንወድሻለን፣ እናከብርሻለን። እኔ ያው ብዙ ጊዜ ከፈኪ ጋር ስለ እሷ ስታወራ ምናምን ስለምሰማ በቃ ለምጃታለሁ ማለት ትችላለህ።
አብራዳ
አዎ፣ እና ለዛ ነው አሁን ደግሞ እስቲ ጆዬ።
አይ እኔ እንኳን ያው አያቴ እኔም ናፍቃኛለች። በዚሁ አጋጣሚ በጣም ብዙ ጊዜ ሆነን እኔ ራሴ ካየኋትና ያው የእሷ አያት ስትመጣ የእኔ አያት የመጣች ያክል ነው የተሰማኝ። በጣም ደስ ብሎኛል። ያው እስከማያት ጓጉቻለሁ። በስሟ ተጫዋች ምናምን እንደሆነች ፈኪ ብዙ ጊዜ ስለምነግረኝ፣ በጣም ጥሩ ሰው እንደሆነች ስለምትነግረኝ እንግዲህ አሁን አይተናት ደግሞ እስከምናገኛት ቸኩለናል። እኔ ሌላ ምንም ብለው ነገር የለም።
የአያት ዱዓ ጠብ አይልምና ለዱዓ ተዘጋጂ።
ዱዓ አድርጊልን።
በጣም ብዙ ብዙ የዱዓ ሰልፍ አለብሽ።
ከሰልፉ ግን እኔን አስቀድሚኝ እናቴ።
እሱን እናያለን።
እና ቤተሰቦቻችን አዎ እናንተም ደስ እንደሚላችሁ እርግጠኞች ነን። እስኪ ሂደን አግኝተናት ያለውን reaction እስከምናይ እንወዳችኋል።
አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደግሞ ከነማ አንቺን ከማን እናቴ ነሽ አለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ።
እንግዲህ family ዎቻችን ተመልካቾቻችን ደርሰናል።
ደርሰናል።
ኤርፖርት ነው ያለነው፣ እየጠበቅን ያለነው። ምን እየተሰማሽ ነው? More ሰዓቱም ሲደርስ እኛም ቀረብ ስንል ምናምን
አስሬ ዞር ዞር እያለች እኮ ነው እየደነገጥኩ።
አዎ። ምንድን ነው?
አይ ፈኪ በጣም suspense ሆና እየጠበቀች ነው። አይኗ አስሬ ወደዛ ነው። መቅዲ ያዣ ዝም ብላ እንዳትሮጥ።
እንዳትሮጥ።
አዎ።
እና ግን የምር ብቻ ደስ ብሎናል። እየመጣች ነው። እንግዲህ እኛ እናቃት መሮጥ አንችልም። እንግዲህ እሷ ስታገኛት እሷ ይቺ ናት ብላ ሌላ ሰው ብታቅፍ እኛ ሄደን ነው የምናውቀው።
Prank እንዳታረገን የሰው ሰው አክፈል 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 ምንድን ነው ስንባል
እና ብቻ ደስ ብሎኛል። እኔ አላቅም ምን እንደምትሆን
እንደሚሰማት አላቅም።